አመሰግናለሁ። እንግዲህ የእኛ ኮሚቴ የዚህ የኮሮና ቫይረስ ወይም ኮቪድ-19 ወረርሽኝ ከተጀመረ ጊዜ ጀምሮ መንግስት በርካታ እርምጃዎችን ወስዷል። ከዚህ ውስጥ አንዱ የብሔራዊ ድጋፍ አሰባሳቢ ኮሚቴ ማዋቀር ነው። ስለዚህ የእኛም ኮሚቴ የዚሁ ኮሚቴ ንዑስ ኮሚቴና የውጭ ድጋፍ አሰባሳቢ ኮሚቴ ሰብሳቢ ነኝ እኔ። ይህ ኮሚቴ ከተቋቋመበት ጊዜ ጀምሮ በስሩ ከስራ ባህሪ ጋር የሚዛመዱ ስራ ክፍሎችን በማስተባበር ስራውን ጀምሯል። ከዚህም የዲያስፖራ ኤጀንሲ አንዱ በተለይ ዲያስፖራውን ለማስተባበር አንደኛው ዋና ስራውም ስለሆነ የዲያስፖራ ኤጀንሲ ስራ ባልደረቦችም የዚሁ ንዑስ ኮሚቴ ስር ተዋቅረው ስራ ጀምረዋል። 60 ሚስዮኖቻችንም 45 ሚስዮኖችና 14 ቆንስላ ጽህፈት ቤቶች እንዲሁ በዚሁ ስር ተካተው platform ተፈጥሮ ዲያስፖራውን የመቀስቀስ ስራዎች ተጀምረዋል። እንግዲህ ኮሚቴው ከተዋቀረ በኋላ እቅድ በማውጣት ወደ ስራ ነው የገባው። የዚህን የዘንድሮን ድጋፍ ልዩ የሚያደርገው ከዚህ በፊት ዳያስፖራውም ሚስዮኖቻችንም ካሉባቸው ሀገሮች በርካታ ድጋፎችን ሲያሰባስቡ ቆይተዋል። የነበሩት ድጋፎች ለልማት ለምሳሌ የህዳሴ ግድብ አይነት፣ የ trust fund ኡ አይነት፣ አንድ አካባቢ ደግሞ በድርቅ ሲጎዳ ወይም ደግሞ በጎርፍ ሲጎዳ እንዲሁ ድጋፍ የማድረግ ስራዎች የተለመዱ ነበሩ። የዘንድሮን ለየት የሚያደርገው ይህ ወረርሽኝ በመላው ዓለም የተከሰተ ከመሆኑ አንጻር ሁሉም ሀገር ወይም ደግሞ ሁሉም የዲያስፖራ ሀገር አባላት ወይም ደግሞ ኤምባሲዎቻችን ያሉባቸው ሀገሮች ችግር ላይ ያሉበት ወቅት ከመሆኑ አንጻር ከኛ ችግር የህዝቤ የወገኔ ችግር ይበልጣል ብለው ከራሳቸው አሳልፈው ድጋፍ ማድረጋቸውን ትንሽ ለየት ያደርገዋል ማለት ነው። ሁሉም ጋር ያለ ችግር ነው። እኔ ጋር ደህና ነውና ሌላውን ላግዝ የሚል ሳይሆን ከራሱ ችግር በላይ የወገኑን የማስቀደም ድጋፍ ከመሆኑ አንጻር ልዩ ያደርገዋል። ስለዚህ እቅዳችንን አውጥተን ወደ ስራ ከገባን በኋላ ድጋፉ ከማን ይሰባሰባል የሚለው ነው። አንደኛ ከዲያስፖራ አባላት፣ በተለያየ ሀገር የሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ከኤምባሲ ውስጥ የሚሰሩ ስራ ባልደረቦቻችን፣ እንዲሁም እዚህ ውጭ ጉዳይ መስሪያ ቤት ያሉ ሰራተኞች፣ ስራ ኃላፊዎች እና ሰራተኞች መጀመሪያ ከራሳችን እንጀምር በሚል መርህ 60 ሚስዮኖቻችን መጀመሪያ ከሰራተኞቻቸው ነው የጀመሩት። ሁሉም በፍላጎት ላይ የተመሰረተ ድጋፍ ነው ያደረገው። እዛ ሚስዮን ውስጥ እንግዲህ ዲፕሎማቶች አሉ፣ አምባሳደሮች አሉ፣ የ commercial attaches አሉ፣ የኢሚግሬሽን officer ኦች አሉ፣ እንዲሁም ደግሞ የ military attaché፣ ትምህርት አታሼዎችንም ይጨምራል ማለት ነው። ሁሉም የኤምባሲ staff ስለምንላቸው ነው። እነሱ የአንዳንድ ወር ደሞዛቸውን contribute አድርገዋል ወይም ድጋፍ አድርገዋል። Local ሰራተኞች ደግሞ በአቅማቸው እንዲሁ ድጋፋቸውን ሰጥተዋል ማለት ነው። አንድ ኤምባሲ፣ ኦታዋ ኤምባሲ፣ ኦታዋ ካናዳ፣ የ2 ወር ደሞዛቸውን ነው የለቀቁት በተለየ ሁኔታ ዲፕሎማቶቹ ማለት ነው። ዋና መስሪያ ቤትም እንዲሁ የስራ ኃላፊዎች፣ ሰራተኞች እንዲሁ የአንዳንድ ወር ደሞዛቸውን ለግሰዋል ማለት ነው። ሌላ ከለጋሽ ድርጅቶች፣ ከኩባንያዎች እንዲሁ ድጋፍ የማሰባሰብ ስራ ነው የተሰራው። ከእህትማማች ከተሞች እንዲሁም ደግሞ መንግስት ለመንግስት የድጋፍ ጥያቄዎች እና ወዘተ የመሳሰሉትን ድጋፍ ለማሰባሰብ ነው በእቅድ የተያዘው። በዚሁ መሰረት ነው ወደ ስራም የተገባው። የሚሰበሰበው ድጋፍ በገንዘብ፣ በአይነት እንዲሁም ደግሞ የሙያዊ ድጋፍ እንደየፍላጎቱና እንደየአቅሙ የሚደረግ ነው። ዘዴዎቹ ያው ኤምባሲዎቻችንን በመጠቀም እነዚህን አካላት መድረስ ነው። ማህበራትን፣ ኤምባሲዎች ደግሞ በማስተዋወቅ website ኣቸው ላይ፣ አምባሳደሮችም እንዲሁ በድምጽ እየገቡ በማስተዋወቅ፣ የተለያዩ community አደረጃጀቶችን እና ሌሎች ዘዴዎችን በመጠቀም የማስተዋወቅ ስራዎች ነው የተሰሩት። እንግዲህ በመሰረታዊነት በፍላጎት ላይ የተመሰረተ ስለሆነ የግድ ማስተዋወቅና ማበረታታት ይጠይቃል። ድጋፎቹ እንዴት ነው ወደ ተፈለገው ዓላማ ወይም ወደ ሀገር ቤት የሚደርሱት ለሚለው፣ አንደኛ ኤምባሲዎቻችን የአደራ account እንዲከፍቱ ተፈቅዶ በዚሁ አደራ account ያሰባስባሉ። ሁለተኛ ሀገር ቤት የተከፈተው የተለያየ ባንኮች ለዚሁ ዓላማ የተከፈተው አካውንቶች አሉ። እነሱን የማስተዋወቅ ስራ ነው። በዛ በቀጥታ የማስተላለፍ ስራዎች ነው የተሰሩት። ሌላው ደግሞ ኢትዮ ሬሚት የኢትዮ ቴሌኮም ያዘጋጀው platform አለ። በቀጥታ ደግሞ ማስተላለፍ የሚፈልጉ በዚሁ አካውንት በገንዘብ እንዲያስተላልፉ ነው የተሰራው። በአይነት ደግሞ የሚደግፉት ወደ የቅርብ ቦታ ኤምባሲዎቻችን ወደሚገኙበት ቦታ ቁሳቁሶችን የማሰባሰብ ስራዎች ነው የተሰሩት ማለት ነው። ሌላው በተለይ የተጎዱ ሀገራት ለምን ተጎዱ በዚህ ወረርሽኝ፣ contain ያደረጉ ሀገራትስ ምን ተጠቅመው ነው፣ ሀገራችን ከዚህ ምን ትማራለች የሚለውን በእነዚህ ሀገራት የሚገኙ አምባሳደሮቻችን በቀጥታ በዜና ገብተው ልምድ እንዲያካፍሉም ተጀምሯል። ለምሳሌ ቻይናና ፈረንሳይ እስካሁን የፈረንሳይና የስፔንን፣ ቻይና ደግሞ የቻይናን ልምድ አካፍለዋል። ሌሎችም እንዲሁ የሚቀጥሉ ነው የሚሆነው ማለት ነው። ስለዚህ በዚሁ መሰረት እስካሁን የተሰሩ ስራዎች በገንዘብ ስናይ ቅድም የጠቀስኩት የኤምባሲ የስራ ባልደረቦችና የዋና መስሪያ ቤት ከደሞዛቸው በጠቅላላ ወደ 3.9 ሚሊዮን ወይም ደግሞ 3,986,412 ብር ገደማ ከደሞዛቸው ለግሰዋል። የዲያስፖራ አባላት ደግሞ በየሀገሩ ከፋፍለን ብናይ ለምሳሌ ፓሪስ ያሉ ዲያስፖራ አባላት 65,800 ብር፣ ብራሰልስ 71,695 ብር፣ ዳሬ ሰላም 76,800 ብር፣ ዘሄግ 252,192 ብር፣ አቡዳቢ 2,078,000 ብር፣ ሞስኮ 98,765 ብር፣ ፍራንክፈርት 578,366 ብር፣ አቡጃ 135,582 ብር፣ ኩዌት 215,852 ብር፣ ሮም 75,000 ብር ገደማ፣ 75,900 ብር ገደማ፣ ኒው ደልሂ 283,849 ከተማሪዎች የተሰበሰበ ነው። ኒው ደልሂ በልዩ ሁኔታ ተማሪዎች ስለሚበዙ ማለት ነው። ዱባይ 1.3 ሚሊዮን ብር ገደማ ወይም 1,399,680 ብር ገደማ። ከ community ማህበራት ደግሞ እንዲሁ ይሄ ከዛው ካሉ ሲሆን ከተለያየ ሀገር ደግሞ የተውጣጡ መካከለኛው ምስራቅ ላይ አቡዳቢ፣ ዱባይ፣ ኩዌት፣ ሪያድ፣ ኦማንና ጀዳ በጋራ በመሆን ደግሞ 3,200,000 ብር ገደማ፣ ጁባ 452,386 ብር ገደማ፣ ካምፓላ 281 ሺ ብር፣ ሙስካት ኦማን ማለት ነው 15,194 ብር፣ ደብሊን 37,950 ብር፣ ኪጋሊ 3500 ብር፣ አቢጃን፣ sorry፣ ኪጋሊ 31,500 ብር፣ አቢጃን 3300 ብር፣ ራባት 39,577 ብር፣ ጃካርታ የሚሸፍናቸው ሀገሮች በኢንዶኔዥያ፣ በማሌዥያ፣ በካምቦዲያ፣ በሲንጋፖር እና ማሌዥያ ከሚገኙ ዲያስፖራ አባላት በጋራ 156,576 ብር፣ በርሊን 271,585 ብር፣ ቤጂንግ 1,478,400 ብር ገደማ። ቤጂንግ በከፊል እቃ እንገዛለን ስላሉ ተማሪዎቹ ይሄ በገንዘብ የገባው ነው፣ ካሰባሰቡት ብር እቃ የሚገዙበት ተቀንሶ ማለት ነው። ዶሃ 148,260 ብር፣ ኦታዋ 1,022,000 ብር፣ ቤሩት 20,000 ብር፣ ስዊዘርላንድ እና ኦስትሪያ በጄኔቫ ኤምባሲያችን አማካኝነት 1,312,583 ብር ለግሰዋል ማለት ነው። ይሄ ዲያስፖራ አባላት የለገሱት ነው። የሀገር ውስጥ ደግሞ ያለ የኦሮሚያ ዲያስፖራ ማህበር አለ እዚህ አዲስ አበባ ቢሮ ያለው፣ 500,000 ብር ወደዚሁ ወደ ሀገራዊ አካውንት ለግሰዋል ማለት ነው። ስለዚህ በድምሩ ከሚስዮኖቻችንና ከዲያስፖራ አባላት እስካሁን በዚህ 15 ቀን ውስጥ የተሰበሰበ በእጅ የገባ ወይም ወደ አካውንት የገባ፣ pledge ን አይጨምርም። Pledge ን እስካሁን ሪፖርት አላደረግንም እና በ cash የገባ ወደ ኢትዮጵያ ብር ተለውጦ 18,250,000 ብር ገደማ ተሰብስቧል ማለት ነው በኤምባሲዎቻችን አስተባባሪነት። ይሄ እንግዲህ ኢትዮ ቴሌኮም ኢትዮ ሪሚትን አልጨመርነውም፣ double reporting እንዳይሆን ነው። ኢትዮ ቴሌኮም ሪፖርት ያደርጋሉ። እስከ ትላንትና ዕለት ባለን መረጃ 302,557 ብር በኢትዮ ሪሚት በቀጥታ ዲያስፖራው remit አድርጓል። ወደዚህኛው ብር አልደመርነውም። ወደ በኢትዮ ቴሌኮም ሪፖርት ስለሚደረግ ግን ለ information ይሆናል ብለን ነው። ሌላ ወደዚህ ያልደመርነው ግን እየተሰሩ ያሉ በአሜሪካ የሚኖሩ community አባላት የተለያየ platform ፈጥረው ገንዘብ እያሰባሰቡ ነው። ነገር ግን እሱ ያው ወደ እኛ ሪፖርት ገንዘቡ ሲገባ ነው ሪፖርት የምናደርገው ብለን ያሰብነው። በዚህ አጋጣሚ እነዚህን አደረጃጀቶች ወደ ሰባት ደርሰዋል። GoFundMe ና የተለያየ platform ፈጥረው እያሰባሰበዋል እና አደራ የምንለው ገንዘቡን ሰብስበው ለሀገራዊ effort ኡ እንዲያውሉት እና ከመንግስት ጋር በመነጋገር ገንዘቡን በ cash ሊሆን ይችላል፣ እቃ ገዝተውበት ሊሆን ይችላል። ለዚሁ የኮቪድ-19ን መከላከልና መቀነስን አላማ በቶሎ እንዲደግፉ ጥሪዬን ማቅረብ እፈልጋለሁ። ይሄ እንግዲህ እስካሁን የጠቀስኩት በ cash ነው። በአይነት ደግሞ እንዲሁ ከተለያየ ዲያስፖራ አባላት እና ኩባንያዎች የተሰበሰቡ አሉ። ለምሳሌ ከፓሪስ 100 pack የእጅ ጓንትና 100 pack የፊት ማስክ ተሰብስቧል። ፍራንክፈርት ነዋሪነታቸው በፍራንክፈርት የሆኑት አቶ ብሩክ ወልዴ የሚባሉ አለም ገና የሚገኘውን 18 ክፍል ያለው ፔንሲዮን ይህ ችግር እስኪያልፍ ድረስ ግብረ ኃይሉ ለማቆያ፣ ለለይቶ ማቆያ ወይም ደግሞ ለፈለገው ነገር እንዲጠቀምበት ለግሰዋል፣ አገልግሎቱን ማለት ነው። እንዲሁ እዚሁ ፍራንክፈርት የሚገኙ አንድ ዳያስፖራ እዚህ company ያላቸው የ tour አንድ ሚኒባሳቸውን ከነ ሾፌሩ ይሄ ችግር እስኪያልፍ ድረስ ግብረ ኃይሉ ለሚፈለገው ዓላማ ሊጠቀምበት ይችላል ሲሉ ለግሰዋል። አንድ ዲፕሎማትም እዛው ፍራንክፈርት የሚገኙ እንዲሁ አንድ መኪናቸው ለዚህ አገልግሎት ቢውል የችግር እስኪያልፍ ብለው ለግሰዋል። እንዲሁም 60 ሊትር የ disinfector ከዚሁ ከፍራንክፈርት ተገኝቷል። የእጅ ጓንቶችን በርከት ያሉ ናቸው። ይሄ እንግዲህ ተሰብስቦ ወደ ሀገር የሚላክለት አግባብ ላይ ይሰራል ማለት ነው። ስዊዘርላንድ ለየት የሚያደርገው ጭነውታል ቁሳቸውንም። ከጄኔቭና አካባቢው የሚገኙ የዲያስፖራ አባላት በጋራ በመሆን 40 የሆስፒታል አልጋዎች ከነ ፍራሹ፣ ከነ ተሟላ፣ ከነ side ወንበሩ፣ ከነ መብራቱ፣ ክራንቾች፣ ዊልቸሮች እና የመሳሰሉትን ለግሰው በራሳቸው ወጪ በኮንቴነር ጭነውታል። ቪዲዮውንም ልከውልናል የተጫነ መሆኑ በ15 ቀን ወይ በ20 ቀን ውስጥ እዚህ ይደርሳል። ስለዚህ በተለይ ማቆያ ቦታ አዘጋጅተን ሆቴል ላልሆኑ ቦታዎች ማለት ነው ለማቆያ ወይም ለህመምተኞች የሚሆኑ አልጋዎች፣ ቁሳቁሶች ይሆናሉና ለሌላም አካባቢ ተሞክሮ ይሆናል ብለን እናስባለን እና ትልቅ ድጋፍ ሆኖ ነው ያገኘነው። ዱባይ ሴኒታይዘር፣ የፊት መከላከያ፣ ንጽህና መጠበቂያ ሳሙናዎች እንዲሁ በተለይ ወጣት ኢትዮጵያውያን አሰባስበዋል። በኤምባሲ ይገኛል። ሎስ አንጀለስ የሚኖሩ አቶ ታሪኩ ክፍሌና ባለቤታቸው ወይዘሮ ፍሬህይወት እንዲሁ ሰበታ አካባቢ የሚገኝ ለፋብሪካ የገነቡት ትልቅ መጋዘን አላቸው። እንዲሁም ቢሮዎች አሏቸው። ይሄንኑ ግብረ ኃይሉ ለማቆያ የሚሆን ለፈለገው እንዲጠቀም የችግር እስከሚያልፍ በነጻ ለግሰዋል። ቻይና 500,000 የእጅ ጓንት፣ 205,000 የፊት ማስክ፣ 50 ቴርሞሜትር ሰብስበዋል። ወደ አገር ቤት መላክ ነው የሚቀራቸው። ጆሃንስበርግ ነዋሪነታቸው ጆሃንስበርግ የሆኑ ኢትዮጵያውያን አቶ ዳግማዊ መኮንንና ባለቤታቸው ወይዘሮ ህይወት የሚባሉ እዚህ አዲስ አበባ ወደ 22 አካባቢ ስቴ ኢዝ የሚባል ሆቴል አላቸው። ስራቸውን አቁመው ከዚህ ዓላማ የሚበልጥብን ነገር የለም ብለው ሆቴላቸውን 42 ክፍል ያለው ሆቴል እንዲሁ ግብረ ኃይሉ ለማቆያ ለይቶ ማቆያ ይጠቀምበት ብለው by the way ይህን ግብረ ኃይሉም ተረክቦ ስራ ጀምሯል። Already እያቆየንበት ነው ያለ ነው። ይሄም ትልቅ ለሌላ አካባቢ ተመክሮ ሊሆን የሚችል ልገሳ ነው ብለን ነው። ካፕቴን ሰለሞን የሚባሉ ደግሞ የአቢሲኒያ አየር መንገድ ባለቤት የሆኑት ካፕቴን ሰለሞን ግዛው ለ high emergency cases ሄሊኮፕተራቸውን ለአምስት flight two way ማለት ነው። ለማንኛውም emergency cases ከክልል ሊሆን ይችላል፣ ህመምተኛ ለማምጣት ወይ ቦታው ላይ ለቶሎ ለመድረስ፣ ጎረቤት ሀገሮችም ላይ emergency ከዚህ ጋር የተያያዘ ጉዳይ ካለ እንዲሁ በነፃ ለማጓጓዝ ፍቃደኝነታቸውን ሰጥተውናል ማለት ነው። ሄሊኮፕተራቸውን ተጠቅመው ዋሽንግተን 167 ፓኬጅ ለጤና ባለሙያዎች መከላከያ የሆኑ ቁሳቁሶችን ለግሰው እሱም ወደ ሀገር ቤት ገብቷል። ይሄ እንግዲህ እስካሁን በጅምር ያለ ነው። እንዲሁም ደግሞ ያልጨመርነው pledge ኦችን አልጨመርንም። ይሄ በእጅ ያለ at hand ያለ ልገሳ ስለሆነ ሌሎችም በዚህ አጋጣሚ በጅምር ላይ ያሉ ዲያስፖራ አባላት እንዲሁም መንግስታዊ ያልሆነ ድርጅት ውስጥ የሚሰሩ ባለሙያዎች የጀመሩት ስራዎች አሉ። ስራው ሲጠናከር ደግሞ እንደዚሁ የምንገልጽ ይሆናል። በዚህ አጋጣሚ ሁሉንም ማመስገን የምፈልገው በብሔራዊ የድጋፍ አሰባሳቢ ኮሚቴው ስም ሁሉም አካባቢ ነው ይሄ ችግር ያለው። ስለዚህ ከእኔ ችግር የህዝባችን ችግር ይበልጣል ብለው ላደረጉት አስተዋጽኦ በዚህ አጋጣሚ ማመስገን እንፈልጋለን። ሌሎች ከመንግስታዊ ያልሆኑ ድርጅቶች የሚሰበሰቡ ድጋፎች በቀጣይ እንዲሁ ተጠናክሮ የሚቀጥል ነው፣ የምናሳውቅ ይሆናል ማለት ነው። እኛ እንግዲህ የግብረ ኃይሉም ያስቀመጠው አቅጣጫ ቅድም እንደገለጽኩት በገንዘብም በአይነትም በእውቀትም ነው። ከውጭው ስናይ ግን እንደተባለው በተለይ ዲያስፖራ አባላት ገንዘቡን ወደ ሀገር ቤት ከመላክና መልሶ አውጥቶ ቁሳቁስ ከመግዛት ይልቅ በቦታው ላይ እቃ ገዝቶ መላኩ የሚበረታታ ነው። ግን የራሱ ያጋጠሙ ችግሮች አሉ። ምንድን ነው? እንደምታውቁት ብዙ ሀገር flight ኦች የተከለከሉባቸው ሀገሮች አሉ። የሚገባም የሚወጣም የሌለበትና ማጓጓዣ ነው። ኢትዮጵያ አየር መንገድ እስካሁን የሚደርስባቸው ቦታዎች ካርጎ ማለት ነው። Cargo service እስካሁን እየሰጠበት ያለ ቦታዎች በነጻም እየተባበረም እያመጣልን ነው ያለው ማለት ነው። እና ማጓጓዣ ችግር ነው ትልቁ የሚሆነው ብዙ ሀገራት ስለዘጉ እንጂ እንደተባለው ለምሳሌ የቻይናውን ብንወስድ ዲያስፖራ አባላት አዋጥተዋል፣ ኤምባሲ staff አዋጥተዋል፣ እንዲሁም ደግሞ ተማሪዎች አዋጥተዋል። እና ተማሪዎቹ ቬንቲሌተር ነው ገዝተን የምንልከው ብለው የእነሱ ድርሻ አልተላለፈም። አሁንም እዛው ሊገዙ የተዘጋጁበት ሁኔታ ነው ያለው። እና በጣም የማይገኙ፣ ሀገር ውስጥ ሊገኙ የማይችሉ ነገር ግን የተለያየ ሀገር ላይ የሚገኙ ቁሳቁሶች ተገዝተው ቢላኩ አሁንም የሚደገፍ ነው፣ የሚበረታታ ነው። የማጓጓዣ ችግር ከግምት ውስጥ ገብቶ ማለት ነው። እና ሁሉም አይነት ድጋፍ ነው የሚፈለገው። ገንዘብም ቢሆን ለማስተላለፍ ብዙ አማራጮች ስላሉ ነው እንጂ አሁንም ወጥተው ለምሳሌ ኦንላይን ማስተላለፍ የማይችሉ፣ ወጥተው ኤምባሲ መሄድ የማይችሉ ወይም ባንክ ዝግ የሆነ እንዲሁ ያጋጠመ ችግር አለ። እና ስለዚህ ሁሉም አይነት መንገድ የሚበረታታ ነው። ሁሉም አይነት ስጦታ፣ ሁሉም አይነት ድጋፍ ማለት ነው። በተለይ አሁን ጎረቤት ሀገሮች ያሉ እንዲሁም መካከለኛው ምስራቅ ያሉ ሁለት ኃላፊነት ነው ያለባቸው community ው። አንደኛ በዚሁ አጋጣሚ በዚህ ችግር ምክንያት ከስራ የተፈናቀሉ ኢትዮጵያውያንን ገንዘብ አዋጥተው እየደገፉ ነው ያሉት። ጎን ለጎን ደግሞ አይ ሀገር ቤትም እንደግፋለን ብለው እንዲሁ ደግሞ እየደገፉ ነው ያሉት እና ባሉበት ተጽዕኖ ውስጥ እንኳን ሆኖ ድጋፍ እየሰጡ ነው ያሉት። ለምሳሌ ቤሩትን መጥቀስ ይቻላል። ቤሩት እዛም community ውን እየረዱ ነው የተቸገሩትን፣ እንዲሁም ወደዚህም እየረዱ ነው። ሱዳን በተመሳሳይ ጥያቄ እያነሱ ነው። እዛም ያሉት የተፈናቀሉ ስራ የሌላቸውን እየረዳን ነው የሚል ጥያቄ ያነሳሉ። ሌሎች መካከለኛው ምስራቅና ጎረቤት ሀገር ያሉት ሁለት እንትን ነው እየሰሩ ያሉት እና ብዙ ችግሮች አሉ። ያንን ውስጥ ሆነው ነው እያገዙ ያሉት። እንግዲህ የኤምባሲዎቻችን አንዱና ዋነኛ ስራ የዜጎችን መብት ማስከበር ነው። ይሄ እንኳን አይደለም በችግር ጊዜ፣ በደህናውም ጊዜ ቢሆን እንደሚታወሰው ክቡር ጠቅላይ ሚኒስትሩ የውጭ ግንኙነት ፖሊሲውን ሲከልሱ አንዱ የዜጎች መብት ማስከበር በአዲስ መልክ እንዲካተት ነው ያደረጉት እና አሁን በችግር ወቅት ደግሞ የባሰ ነው። ኤምባሲዎች 24 ሰዓት መስራት አለባቸው የዜጎችን መብት ከማስከበር አንጻር። በእርግጥ ችግሮቹ ያሉት አሁን አንዳንዱ ሀገር ስራም መንግስት ስራ ዘግተዋል። Communicate ማድረግም የሚያስቸግርበት ሁኔታ አለ። ግን በዛም ውስጥ ሆነው የዜጎችን መብት ማስከበር ከሀገሩ መንግስት ጋር በመነጋገር ወደ ሀገር መመለስ ያለባቸውን ደግሞ አሁን በእለት በተለይ አሁን ሳውዲ አረቢያ በእለት በእለት እየገቡ ነው ያሉት እና ከሀገሩ መንግስት ጋር በመነጋገር ወደ ሀገር ቤት መመለስ ያለባቸውን እየመለስን ነው ያለነው። ከተመለሱ በኋላ ያው በማቆያ እንዲቆዩ እየተደረገ ነው ያለው። ሌሎች ሀገሮችም ያሉት በተመሳሳይ የዜጎችን መብት የበለጠ ተከታትሎ ማስከበር አሁን ነው። ስለዚህ ቀን ከሌሊት መስራት ይጠበቅባቸዋል ኤምባሲዎቻችን። በተለይ አሁን ለምሳሌ አንዱ ችግር ያለው መካከለኛ ምስራቅ ያሉ ስለሆነ ክቡር ሚኒስትራችን ሁሉንም አምባሳደሮች በዙም አስገብተው ቴሌኮንፈረንስ ተደርጓል። ሁሉም ኤምባሲዎች assessment ሰርተው ልከዋል። በሪፖርት መልክ ምንድን ነው ያለው ችግር፣ ዜጎችን መብት ከማስከበር አንጻር የዜጎችን ኢኮኖሚያዊ ችግር፣ ማህበራዊ ችግር ላይ ምን ያስከትላል አሁን ያጋጠመው ወረርሽኝ እንደየሀገሩ ስለሚለያይ ማለት ነው። So ይሄንን ልከዋል። እንዲሁም ውይይትም ተደርጓል፣ direction ም ተቀምጧል ማለት ነው። ከዚህም ድጋፍ የሚፈልጉበት ሁኔታ አለ። እዛም ሳሉ ኤምባሲዎቻችን የሚሰሩት ስራ አለ። ሌሎች አካባቢም እንደዚሁ ይሄ ነገር በተለይ ጎረቤት ሀገሮች ያሉና መካከለኛው ምስራቅ ላይ ስለሚብስ ማለት ነው። በመጨረሻ እኔ እንግዲህ ይሄ ወቅት ወገን ለወገኑ የሚደርስበት ነው። ይሄ ችግር የሁሉ ኢትዮጵያዊ ዜጋ ነው፣ በሀገር ውስጥም በውጭም ያለው። ስለዚህ ማንም ከዚህ ችግር ነጻ አይደለም። ስለዚህ በዚህ ወቅት መተሳሰብ፣ ይሄ አሁን የገጠመው ችግር ወረርሽኝ ከአመለካከት ልዩነትም ከብሔር ልዩነትም በላይ ነው። ከጾታ ልዩነትም በላይ ነው። የተማረ ያልተማረ፣ ስራ ያለው ስራ የሌለው ከሚልም በላይ ስለሆነ ሁሉም በሀገር ውስጥም በውጭም ያለ ኢትዮጵያዊ ተባብሮ ይህን ችግር በመዋጋት በመቀነስ ረገድ በንጹህ ልብ መተባበር፣ አንድ መሆን ይጠይቃል። እንዲሁም ደግሞ ራስንም ቤተሰብንም ከዚህ ወረርሽኝ መጠበቅ ያስፈልጋል። ሁላችን እንተባበር፣ ወገን ለወገን ይድረስ የሚል መልእክቴን ማስተላለፍ እፈልጋለሁ። አመሰግናለሁ።